ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ዕለተ ማክሰኞ የካቲት 15 ቀን 2014 ዓ.ም የተመራረጡ የሀገር ውስጥ ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን ማስደምጣችሁ ደጀኔ በቀለ ነኝ። ስለምትከታተሉ እናመሰግናለን። በቅድሚያም የወልቃይት ጠገዴ ሴቲት ሁመራ ዞን የወጣቶች ልዑክ በክልሉ የተለያዩ አካባቢዎች በመንቀሳቀስ ምስጋና እያቀረቡ ነው። ትናንት ጎንደር የነበሩት ወጣቶቹ ዛሬ ደግሞ በክልሉ መዲና ባህር ዳር ደርሰዋል። ላለፈው ምስጋናን ለመጪው ትብብርና በአንድነት መቆምን ዓላማ ያደረገው የወጣቶቹ ጉብኝት ረፋዱ ላይ ተጀምሯል። የፖለቲካ ሴራ፣ የሹመኞች ሸፍጥ፣ የአምባገነኖች ግድያና አፈና እውነተኛ ማንነትን ይፈትነው ይሆናል እንጂ ፈጽሞ እንደማያጠፋው ከዓለም ታሪክ አይተናል ያሉት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ እንግዶቹን እንኳን ደህና መጣችሁ ብሏቸዋል። ዛሬ የቆማችሁባት ከተማ በአማራ ሕዝብ የነጻነት ተጋድሎ ታሪክ በማይረሳው መልኩ በአንድ ቀን ብቻ ከ50 በላይ ወጣቶች በግፍ ተጨፍጭፈውባታል ያሉት ተቀዳሚ ምክትል ከንቲባው የህይወት መስዋዕትነት የከፈሉ ወጣቶች መሳሪያ ያነገቡ ሳይሆኑ ወልቃይት ሆይ ብረሳሽ ቀኝ ትርሳኝ የሚል መልእክት የያዙ ሰላማዊ ሰልፈኞች ነበሩ ብለዋል። እንደ ወልቃይት ጠገዴ ህዝብ ሁሉ በየአካባቢው ያለው የአማራ ህዝብ መራር መስዋዕትነትን ከፍሎ በመጨረሻም አምባገነኖችን እስከ ወዲያኛው አባሮ ነጻ ወጥቷል ያሉት ዶክተር ድረስ ሳህሉ ትግሉ ተገባደደ እንጂ አልተጠናቀቀምና በቀጣይም በአንድነት ቆመን የጋራ ጠላቶቻችንን መቅበር ይኖርብናል ብለዋል። የጉብኝቱና የውይይቱ ዓላማም የህዝብ ለህዝብ ግንኙነቱን በማጠናከር ለጋራ ዓላማ በጋራ መቆም ነው ብለዋል ዶክተር ድረስ። ከወልቃይት ጠገዴ ተነስተው በጣናዋ ፈርጥ ውቢቷ ባህር ዳር የገቡት ወንድሞቻችሁ ዓላማቸው ስለ ትናንቱ መስዋዕትነታችሁ ምስጋና ለማቅረብ ነው ያሉት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሼተ ደምለው ናቸው። ወልቃይትን በአካል ሳታዩ ወልቃይት ሆይ ብረሳሽ ቀኝ ትርሳኝ ብላችሁ ለከፈላችሁት የአካልና የህይወት መስዋዕትነት ደግመንና ደጋግመን ልናመሰግናችሁ እንወዳለን ብለዋል። የአማራ ህዝብ ትግል እንደ እንጉዳይ ነው ያሉት አስተዳዳሪው ቀን ሲጥለው የጠፋ የደበዘዘና የተረሳ ቢመስልም ፈጽሞ የማይከስም ነውና ከመራር መስዋዕትነት ወደ ቀደመ ርስቱና ማንነቱ ከተመለሰ አንድ ዓመት አልፎታል ብለዋል። ትግሉ አሁንም ፈተናዎች ቢኖሩትም ካለፈው ስለማይበረታ ያለ ጥርጥር እናሸንፋለንም ነው ያሉት። የወልቃይት ጠገዴ ሴቲት ሁመራ ዞን ከአማራዊ ማንነቱ በኃይል ተለይቶ በቆየባቸው ዓመታት ከ6 በላይ ጅምላ መቃብሮች የሚገኝበት፣ ሰው ከነ ህይወቱ የተቀበረበትና ትውልዱ ሊጠፋ ዳር የደረሰበት ነበር ያሉት ዋና አስተዳዳሪው ይህ ሁሉ ሆኖ ግን ከአማራዊ ማንነታችን መነጣጠል አልቻልንም ብለዋል። ከአማራ መለየት አንችልም፣ ምክንያቱም በበጌ ምድር ሰሜን ጠቅላይ ግዛት ወገራ አውራጃ የምንኖር አማራዎች እንደነበረን አባቶቻችን ነግረውናል ነው ያሉት። በመጨረሻም አሸባሪው የትግራይ ወራሪ ኃይል ዳግም ወደ ወልቃይት ጠገዴ ሴቲት ሁመራ ከመጣ አትጠራጠሩ፣ መቀበሪያው እዛው ይሆናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ዛሬ በምክር ቤት አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በአገልግሎት አሰጣጥ ላይ ትኩረቱን ባደረገው ማብራሪያቸው የሀገሪቱ ቱሪዝም በኮሮና ቫይረስና በጦርነቱ ምክንያት ከፍተኛ ጫና እንደደረሰበት አስታውቀዋል። ሆኖም ግን የቱሪዝም መዳረሻ ግንባታ ላይ ትኩረት ተደርጎ ሲሰራ እንደነበር አብራርተዋል። ጎርጎራ ላይ የተጀመረው ልማት በዚህ ዓመት ይጠናቀቃል፣ መስከረም ላይ ስራ ስለሚጀምር ተጋብዛችኋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ እንዳሉት በእርግጠኝነት መናገር የሚቻለው ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንና ለየትኛውም ዓለም ጎብኚ የሚመጥን ሆኖ የተዘጋጀ ነው። የጎርጎራ ፕሮጀክት የጭቅጭቅ መንስኤ የሆነውን የአባይ ተፋሰስን ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይን በቅርበት እንዲመለከቱትም እድል የሚሰጥ ነው ብለዋል። ይህም እጅግ ተስፋ የተጣለበት ትልቅ ፕሮጀክት እንደሆነ ነው ያስታወቁት። የኮይሻ ፕሮጀክትም በዚህ ዓመት ይጠናቀቃል የተባለው የገበታ ለሀገር ፕሮጀክት አካል ነው። የዚህ አካል የሆነው የወንጪ ፕሮጀክት ግን ፈተና እንደገጠመው ነው ያስረዱት። ያጋጠሙትን ችግሮች በመፍታት በፍጥነት ለማጠናቀቅ ጥረት እንደሚደረግም ጠቅላይ ሚኒስትሩ ተናግረዋል። የአብያታና ሻላ አካባቢዎች ለቱሪዝም ትልቅ አቅም መሆኑን በማንሳትም ማልማት ብቻ ሳይሆን ትልቅ ከተማ መገንባት እንደሚቻል ተናግረዋል። ነገር ግን ቅድሚያ የተጀመረውን ማጠናቀቅ ያስፈልጋል ነው ያሉት። በሌሎች የሀገሪቱ አካባቢዎች ያሉ የተፈጥሮ ጸጋዎችን ማልማት የመንግስት ዋነኛ ትኩረት እንደሆነም ለምክር ቤት አባላቱ አስገንዝበዋል። በተያዘው ዓመት የሀገር ውስጥ ቱሪዝም እንዲነቃቃ መደረጉን ጠቅላይ ሚኒስትሩ ተናግረዋል። መንግስት ያደረገላቸውን ጥሪ ተቀብለው ወደ ሀገራቸው የገቡ የዳያስፖራ አባላት የቱሪዝም ዘርፉን በከፍተኛ ደረጃ እንዳነቃቁት አመላክተዋል።
ከዚህም ባለፈ በጂኦፖለቲካ ዘርፉና በኢትዮጵያ ሕልውና ላይ ከፍተኛ ሚና እንደነበራቸው ነው ያመላከቱት። ኢትዮጵያ ሰላም መሆኗንና የተረጋጋች ሀገር መሆኗን በማሳወቅ ትልቅ ሚና መጫወታቸውን አስታውሰዋል። በሌላ በኩል ባለፉት 6 ወራት 1 ቢሊዮን ዶላር የሚገመት ከውጭ ሊገባ የነበረ ምርት በሀገር ውስጥ መተካት እንደተቻለ ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትሩ እንዳሉት በተከሰተው ጦርነት፣ በድርቅና የኮሮና ቫይረስ ወረርሽኝ ምክንያት ኢኮኖሚው ቀውስ ደርሶበታል። የኑሮ ውድነት ማስከተሉንም ገልጸዋል። ይሁን እንጂ ችግሮችን ቢኖሩ መልካም እድሎችን በመጠቀም የተሻሉ ስራዎችን ማከናወን ስለመቻሉ ጠቁመዋል። በዚህም በ6 ወራቱ 185.8 ቢሊዮን ብር ለመሰብሰብ ታቅዶ የእቅዱን 92% መሰብሰብ ተችሏል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 15% እድገት እንዳለው ጠቅላይ ሚኒስትሩ አብራርተዋል። በ6 ወራቱ የተሻለ ገቢ አሰባሰብ ቢታይም በሀገሪቱ በተፈጠረው ችግር ምክንያት ከባለፈው ዓመት ከወጣው ወጪ በ39% ጭማሪ ማሳየቱን ተናግረዋል። በዚህም ምክንያት የበጀት ጉድለት ተፈጥሯልም ብለዋል። ችግሩን ለመፍታት ሰፋፊ የማክሮ ኢኮኖሚ እርማት ስራዎችን ማከናወን ካልተቻለ የኢኮኖሚ ጉዞውን አደጋ ላይ ሊጥለው እንደሚችልም አንስተዋል። ለዚህም ወጪ መቀነስ የሚያስችል ስርዓትን መከተል እንደ መፍትሄ አስቀምጠዋል። ባለፉት 6 ወራት የሀገሪቱ የወጪና ገቢ ንግድ በተመሳሳይ 25% ማደጉን አመላክተዋል። ለዚህ ደግሞ ባለፉት 6 ወራት ከውጭ የሚገቡ አንዳንድ ምርቶችን ለማስቀረት ከፍተኛ ስራ መከናወኑን አብራርተዋል። በዚህም 1 ቢሊዮን ዶላር የሚገመት ከውጭ ሊገባ የነበረን ምርት በሀገር ውስጥ መተካት መቻሉን አመላክተዋል። በቀጣይም ሀገሪቱ ከውጭ የምታስገባውን ምርት በሀገር ውስጥ በመተካትና ወደ ውጭ የሚላክን ምርት በማሳደግ የተስተካከለ የንግድ ሚዛን መፍጠርና ጤናማ የማክሮ ኢኮኖሚ እድገት ለማምጣት ትኩረት ማድረግ ይገባል ብለዋል። የፋይናንስ ዘርፉም ለጦርነቱና ለድርቁ ከፍተኛ ድጋፍ ማድረጋቸውን አንስተዋል። ይህም ሆኖ የባንኮች አጠቃላይ ሀብት ከነበረው 1.8 ትሪሊየን ብር በ6 ወሩ ወደ 2 ትሪሊየን ገደማ ማደጉን አንስተዋል። ከዚህ ውስጥ የሸሪኮች ሀብት ከነበረው 150 ቢሊየን ብር ወደ 159 ቢሊየን ብር ወይም 7.8% አድጓል ብለዋል። የባንክ ቅርንጫፎችም በ6 ወራቱ መጨመሩን ገልጸዋል። በሀገሪቱ ከነበረው 1.35 ትሪሊየን ብር ተቀማጭ ሀብት ወደ 1.5 ትሪሊዮን ብር ማደጉን ያብራሩት ጠቅላይ ሚኒስትሩ አሁንም ቁጠባ ላይ መስራት እንደሚጠይቅ አንስተዋል። ባለፉት 6 ወራት ለግብርና፣ ለአገልግሎትና ለኢንዱስትሪ ዘርፎች 147 ቢሊየን ብር ለብድር ወጪ እንደሆነም ገልጸዋል። በዚህም ለግብርና ሴክተር የሚደረገው ብድር ዝቅተኛ በመሆኑ በቀጣይ ትኩረት ሊሰጠው እንደሚገባ ተናግረዋል። ለግል ሴክተሩ የሚሰጠው ብድርም 69% መድረሱ ተነስቷል። በቀጣይ ለግል የሚሰጠው የብድር አገልግሎትን ማሳደግ እንዳለበትም አመላክተዋል። በተያያዘ ዜና በሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ የምክር ቤት አባላት ካነሷቸው አንኳር የሕዝብ ጥያቄዎች መካከል የኑሮ ውድነትና የዋጋ ግሽበት አንዱ ነው። የምክር ቤት አባላቱ እንዳሉትም በኢትዮጵያ የዋጋ ግሽበትና የኑሮ ውድነት ሕዝቡን በከፍተኛ ደረጃ ምሬት ውስጥ አስገብቶታል። ጠቅላይ ሚኒስትሩ በሰጡት ምላሽም ይህንኑ አረጋግጠዋል። በተለይ ከምግብ ነክ ሸቀጦች ጋር ተያይዞ ከፍተኛ የኑሮ ውድነት መፈጠሩን አመላክተዋል። ይህም ዝቅተኛ የኑሮ ደረጃ ያላቸው ሰዎች በልቶ ማደር እንዳይችሉ አድርጓል፣ እንዲማረሩም ምክንያት ሆኗል ነው ያሉት። የዋጋ ግሽበት በአንድ ምክንያት ብቻ የሚፈጠር አለመሆኑን ያነሱት ጠቅላይ ሚኒስትሩ ከእነዚህ ምክንያቶች መካከል በሕዝብ ቁጥር እድገት የተፈጠረውን የፍላጎት መጨመር አንዱ መሆኑን አመላክተዋል። ሌላኛው የዋጋ ግሽበትና የኑሮ ውድነት ምክንያት የአቅርቦት እድገት ከፍላጎት ጋር የሚመጣጠን አለመሆኑን ነው። ነጋዴው የዋጋ ጭማሪን በመጠበቅ ምርትን መሸሸግና ሸማቾች ውድነቱን በመስጋት ለመግዛት የሚያደርጉት እንቅስቃሴ ሌላኛው ምክንያት ተደርጎ ተነስቷል። በነጋዴዎችና ሸማቾች የተዛባ አመለካከት ምክንያት ምርት እያለ እንኳን የዋጋ መናር እያጋጠመ መሆኑን አመላክተዋል። የዓለም የሸቀጥ ዋጋ በከፍተኛ ደረጃ መጨመሩም ለችግሩ መባባስ አንዱ ምክንያት ነው። የኮሮና ቫይረስ በዓለም የንግድ ስርዓት ላይ በፈጠረው ተጽዕኖ መሰረት የዓለም ኢኮኖሚ መቀነሱንም አመላክተዋል። በሀገር ውስጥም ሸማቾችን ከምርት ጋር የማገናኘት ችግሩ የዋጋ ግሽበቱን እንዳናረው ጠቅሰዋል። በዚህም ህዝቡ ገዝቶ መብላት ስላልቻለ በከፍተኛ ደረጃ ተማሯል ነው ያሉት። የዋጋ ግሽበቱ የፈጠረውን መዛባት ለመቀነስ መንግስት በግምጃ ቤት ሰነድ እንዲሟላ አድርጓል ብለዋል። ይህንን ማድረግ ያስፈለገበት ምክንያትም ገንዘብ በገበያው ውስጥ በተሰራጨ መጠን ግሽበቱ ስለሚባባስ 80% በግምጃ ቤት ሰነድ ለመተካት ጥረት ተደርጓል ነው ያሉት። ተጨማሪ ስራ የሚጠይቅ ቢሆንም የተሰራው ስራ ቀላል እንዳልሆነ ነው ለምክር ቤት አባላቱ ያብራሩት። ባለፉት 6 ወራት የምግብ ሸቀጥ ወደ ሀገር ውስጥ ለማስገባት 2.1 ቢሊዮን ዶላር የውጭ ምንዛሪ ኮታ መሰጠቱንም አስገንዝበዋል። ከዚህም በተጨማሪ ለነዳጅና ለአፈር ማዳበሪያ መንግስት ድጎማ ማድረጉን አስታውቀዋል። የከተማ ግብርና እንዲያድግ መደረጉንም አብራርተዋል። አሁንም በከተሞች የጓሮ አትክልት ማልማት የሚቻል ከሆነ ከፍተኛ ለውጥ ማምጣት ይቻላል ነው ያሉት። ለዋጋ ግሽበቱ ዋነኛው የችግር መሰረት የምግብ ሸቀጥ ነው ያሉት ጠቅላይ ሚኒስትሩ ችግሩን በመሰረታዊነት ለመፍታት እንደ ሀገር የምግብ እህል ልማት ላይ ትኩረት ሰጥቶ መስራት እንደሚገባ አመላክተዋል። ለዚህም የሁሉንም ርብርብ ያሻል ነው ያሉት። በመጨረሻም የክልሉን ማዕድን ሀብት ማልማትና ሰፊ የስራ ዕድል መፍጠር ለሚችሉ ግዙፍ ፋብሪካዎች ፍቃድ መሰጠቱን የአማራ ክልል ማዕድን ሀብት ልማት ቢሮ ገለጸ። በአማራ ክልል ከ2008 ዓ.ም ጀምሮ በተካሄደ ጥናት በአምስት ዘርፎች የሚካተቱ 35 የማዕድን አይነቶች መገኘታቸውን ቢሮ ገልጿል። ክልሉ በርካታ የማዕድን ሀብት ባለቤት እንደሆነ በተደረጉ ጥናቶች መረጋገጡን የአማራ ክልል ማዕድን ሀብት ልማት ቢሮ ኃላፊ ኃይሌ አበበ ገልጸዋል። ከ2008 ዓ.ም ጀምሮ በ25,000 ካሬ ኪሎ ሜትር ላይ የስነ ምድር ካርታና ማዕድን ክምችት ጥናት መካሄዱን ነው አቶ ኃይሌ ያነሱት። በተደረጉ ጥናቶችም በከበሩ፣ በብረት ነክ፣ በግንባታ፣ በኃይል አቅርቦትና በኢንዱስትሪ ማዕድናት የሚካተቱ 35 የማዕድን አይነቶች በክልሉ መገኘታቸው ተረጋግጧል ብለዋል። የኢንዱስትሪና የግንባታ ማዕድን ደግሞ ከፍተኛውን ድርሻ ይይዛሉ ነው ያሉት። ዘርፉን ለማልማት ባለፉት ዓመታት ለከፍተኛና አነስተኛ ፋብሪካዎች ፍቃድ መሰጠቱን አቶ ኃይሌ ተናግረዋል። ኃላፊው እንዳሉት ከ2008 ዓ.ም ጀምሮ 209 ባለ ሀብቶች በከፍተኛ ኮንስትራክሽን፣ በአነስተኛ ኢንዱስትሪና በአነስተኛ ኮንስትራክሽን ፈቃድ ተሰጥቷል። 147ቱ ደግሞ ወደ ምርት ገብተዋል። ከዚህ ውስጥ ደግሞ 91 ባለሀብቶች በከፍተኛ ኮንስትራክሽን የተሰማሩ መሆናቸውን ጠቁመዋል። ባለፈው ዓመት ጀምሮ ለሰባት ግዙፍ የሲሚንቶ ፋብሪካዎች የግንባታ ፍቃድ መሰጠቱንም ተናግረዋል። ከእነዚህ ውስጥ ሁለቱ ወደ ግንባታ ገብተዋል ነው ያሉት። ሁሉም ፋብሪካዎች ወደ ስራ ሲገቡ በክልሉ ብሎም በሀገሪቱ የሚታየውን የሲሚንቶ እጥረት ይፈታል ተብሎ እንደሚጠበቅ አቶ ኃይሌ አመላክተዋል። ለ10 የግራናይትና የማርብል ፋብሪካዎች ፍቃድ መሰጠቱንም ነው አቶ ኃይሌ ያነሱት። ሶስቱ ተጠናቀው ስራ ላይ ሲሆኑ ሰባቱ ደግሞ በሂደት ላይ ናቸው ተብሏል። ፋብሪካዎቹ ወደ ስራ ሲገቡ ሀገሪቱ ከቻይናና ከህንድ ለግራናይት ብቻ የምታወጣውን 70 ሚሊዮን ዶላር ያስቀራል ተብሏል። ለአምስት የድንጋይ ከሰል ፋብሪካዎች የግንባታ ፍቃድ እንደተሰጠ የጠቆሙት አቶ ኃይሌ በመርሳ ከተማ በ475 ሚሊዮን ዶላር ግንባታ መጀመሩን ገልጸዋል። በመሆኑም ለበርካታ ዜጎች የስራ ዕድል የመፍጠር አቅም እንዳለው ነው የተናገሩት። እንደ ኃላፊው ገለጻ የብረትና ብርጭቆ ፋብሪካዎችን በዋግ ኽምራ ብሔረሰብ አስተዳደር ለመገንባትም ፍቃድ ተሰጥቷል። በክልሉ ከ2008 ዓ.ም ጀምሮ በማዕድን ዘርፉ ብቻ በየዓመቱ በአማካኝ ለ50 ሺህ ዜጎች የስራ ዕድል መፍጠር መቻሉን ኃላፊው ገልጸዋል። ይሁን እንጂ የማዕድን ዘርፉ ባለፉት ዓመታት ውስብስብ ችግሮች እንደነበሩበት ነው አቶ ኃይሌ የገለጹት። የማዕድን ፖሊሲ አለመኖሩ፣ በነበረው ስርዓት አማራ ክልል ያለው የማዕድን ሀብት በግልጽ እንዲታወቅ አለመፈለጉ፣ ዘርፉን ለማልማት ከፍተኛ ገንዘብ መጠየቁ፣ የቴክኖሎጂና የክህሎት ችግሮች እንደነበሩም አንስተዋል። አቶ ኃይሌ እንዳሉት ከ2012 ዓ.ም ጀምሮ የማዕድን ፖሊሲ በመንደፍ መዋቅሩን በተጠና መንገድ የማስተካከል ስራ እየተከናወነ ነው። የማዕድን ፍኖተ ካርታ እየተሰራ እንደሚገኝም ነው የገለጹት። ከፍተኛ ትምህርት ተቋማት በየአካባቢያቸው የሚገኙ ማዕድናትን እንዲያጠኑ ስምምነት ላይ የተደረሰ ሲሆን በማዕድን ዘርፉ የሚስተዋለውን ሕገ ወጥነት የመከላከል ስራም እየተከናወነ እንደሚገኝ አመላክተዋል። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስላሉ። ደጀኔ በቀለ ነኝ። ጤና ይስጥልኝ።